የኢትዮጵያ ምርት ገበያ በተያዘው ዓመት የስንዴ ምርትን በዘመናዊ ግብይት ስርዓት ለማገበያየት ተዘጋጅቻለሁ ሲል አስታወቀ። ኢትዮጵያ ባለፉት 3 ዓመታት የግብርና ምርትና ምርታማነትን በማሳደግ በምግብ ራሷን ለመቻል ከፍተኛ ትኩረት ከሰጠቻቸው የግብርና ልማት ስራዎች አንዱ የስንዴ ምርት ነው። የስንዴ ምርትን ከአገር ውስጥ ፍጆታ ባለፈ ወደ ሌሎች አገሮችም የመላክ አቅም እንዳለ በተደጋጋሚ መገለጹ ይታወቃል። አሁን ላይ ኬንያ፣ ጅቡቲን ጨምሮ ሌሎች አገሮችም ከኢትዮጵያ ስንዴ የመሸመት ፍላጎት እንዳላቸው አሳውቀዋል። በመሆኑም የስንዴ ምርትን በዘመናዊ ግብይት ስርዓት ለማገበያየት መዘጋጀቱን የኢትዮጵያ ምርት ገበያ የኮርፖሬት ኮሚኒኬሽን ስራ አስኪያጅ ነጻነት ተስፋዬ ተናግረዋል።
የመኸር ምርቱ አሁን ከፍተኛ መጠን ይኖረዋል። ከሀገር ውስጥ ፍጆታ በተጨማሪ ለውጭ ገበያም ጭምር እንደሚቀርብ መንግስት አስታውቋል። መንግስት ይህን ስራ ሲሰራ ስራው ዘላቂ ነው፣ አመታት የሚሻገር ነው። ከዚህ በኋላ ምርትና ምርታማነት እየጨመረ፣ የሚታረሰው መሬት እየሰፋ፣ ምርቱ እየጨመረ፣ የገበያ መዳረሻው እየጨመረ፣ አገር ውስጥም የሚፈልገው መጠን እያደገ ስለሚሄድ ይሄ ስርዓት ባለው ዘመናዊ ግብይት መመራት አለበት።
የስንዴ ምርትን በዘመናዊ የግብይት ስርዓት ማምረት የሚያስችል ዝግጅት የተደረገ በመሆኑ በተያያዘው ዓመት ማገበያየት ይጀምራል ብለዋል። የኢትዮጵያ ምርት ገበያ ከ15 ዓመት በፊት ምርቶችን ማገበያየት የጀመረው በበቆሎና ስንዴ ቢሆንም የስንዴ ምርታማነት በበቂ ሁኔታ ባለመኖሩ ከወራት ያለፈ ዕድሜ እንዳልነበረው አውስተዋል። በአሁኑ ወቅት መንግስት በስንዴ ምርት ላይ እያከናወነ ያለው ተግባር ምርትና ምርታማነቱን እንዲሁም የገበያ መዳረሻው እየሰፋ የሚሄድ በመሆኑ በዘመናዊ የግብይት ስርዓት መምራት አስፈላጊ መሆኑን አስረድተዋል። ምርት ገበያው ስንዴን በዘመናዊ ግብይት ስርዓት ማገበያየት የሚያስችለውን ረቂቅ ውል ያዘጋጀ ሲሆን ውሉን በማጽደቅ በዚህ ዓመት ምርቱን ማገበያየት ይጀምራል ብለዋል።
ይሄ ምርት ውል ኮንትራት ዓላማው ምንድን ነው? የሚመጣው ምርት የት የት ከየት ከየት አካባቢ እንደሚመረት፣ የትኞቹ ቅርንጫፎች ላይ ይሄ ምርት እንደሚቀርብ፣ የጥራት መመዘኛ ደግሞ ሲሰጥ መስፈርቱ ምን ምን መሆን እንዳለበት እኛ grading parameters እንላቸዋለን። እያንዳንዱ ቅርንጫፍ ላቦራቶሪ ያለው ምርቱ ሲመጣ ናሙና ወስዶ የሚፈትሽበት ማለት ነውና ስንዴ ሲመጣ በምን መመዘኛ መስፈርት አዘጋጅተን መዝነን ወደ ገበያ ማቅረብ የምንችልበትን ውል አዘጋጅተናል። በዚሁ ዓመት ለመጀመር ነው ሀሳባችን።
በምርት ገበያ ስርዓት ማገበያየት የምርት ጥራትና ብዛትን የበለጠ በማሳደግ የግብይት ስርዓቱ ህጋዊ የክፍያና የርክክብ ስርዓት መዘርጋት እንደሚያስችልም አስገንዝበዋል። በዚህም አርሶ አደሩ፣ አቅራቢውና ላኪው በአጠቃላይ ሀገር ማግኘት ያለባትን ጠቀሜታና የውጭ ምንዛሬ ለማሳደግ ያግዛል ብለዋል።
እስካሁን ድረስ ኒውዮርክ ሲ የሚባለው ዓለም አቀፍ ገበያ ላይ ዓለም አቀፍ ገዢዎች የሚገዙትን ዋጋ ነው የምናውቀው እንጂ ኢትዮጵያ ላይ ልክ እንደ ቡና እንደ ሰሊጥ በየዕለቱ ገበሬው የሚያውቀው፣ አቅራቢው ላኪው የሚያውቀው የስንዴ ግብይት መረጃ የለም። ስለዚህ አሁን በእያንዳንዱ ቀን ኢትዮጵያ ምርት ገበያ ይሄ ምርት ከተገበያየ በኋላ የገበያ መረጃውን በተለያዩ አማራጮች በድምፅ፣ በስልክ፣ በ text፣ በሚዲያዎች ጭምር በየዕለቱ የስንዴ ግብይት ዋጋ ስንት እንደሆነ የገበያ መረጃ እንዲያገኙ ያደርጋል።
የስንዴ ምርት በምርት ገበያው የግብይት ስርዓት መግባቱ የስንዴ ዋጋ የየዕለት መረጃ በቀላሉ ማግኘት ያስችላል ሲሉም ተናግረዋል። በምርት ገበያው ያሉ 25 ቅርንጫፎች አብዛኞቹ ከፍተኛ ስንዴ አብቃይ በሆኑ አካባቢዎች የሚገኙ በመሆኑ አርሶ አደሩና አቅራቢው በቀላሉ ምርቱን ማስረከብ የሚችል መሆኑንም ጠቁመዋል። በተጨማሪም አርሶ አደሩና አቅራቢው ምርቱን ወደ ምርት ገበያው ሲያመጣ ተፈትሾ ደረጃ ከተሰጠው በኋላ የሚሰጠውን የመጋዘን የመረከቢያ ደረሰኝ በመያዝ የአጭር ጊዜ ብድር የሚያገኝበት የመጋዘን ደረሰኝ የብድር አገልግሎት ስርዓት የስንዴ አቅራቢዎችና አምራቾችን ተጠቃሚ ያደርጋል ብለዋል። በተመሳሳይ ምርት ገበያው ዕጣን፣ ኮሮሪማን፣ ሩዝና ግብጦ ምርቶችን በዚህ ዓመት ማገበያየት ይጀምራል ተብሏል።